ያው ዛሬ ቀጥለን ነው የምንማረው። እንግዲህ ባለፈው በነበረው ትምህርታችን ደስ በሚል ሁኔታ የሰው ምንነት አይተናል እና ሰው በጣም የከበረ ፍጥረት እንደሆነ፣ በእግዚአብሔር መልክ የተፈጠረ እንደሆነ፣ እግዚአብሔር አግኖ አልቆ የፈጠረው ፍጥረት እንደሆነ ነው ያየነው እና መጨረሻ ላይ ሀሳቡን ስንደመድም በእግዚአብሔር ገነት ለመኖር የተፈጠረና በእግዚአብሔር ገነት የሚኖር እንደነበረ ነው ያየነው። እንግዲህ ዛሬ ከዚያ ቀጥሎ ያለውን ሀሳብ ነው የምናየው እና የዛሬ ርዕሳችን የሰው ውድቀት የሚል ነው። የሰው ውድቀት ዘፍጥረት ምዕራፍ 3 ላይ ነው ዛሬ የምናተኩረው። ዘፍጥረት ምዕራፍ 3ን በደንብ እናያለን። ምናልባት አንዳንድ ሀሳቦችን ለማየት የተለያዩ ጥቅሶችን ልናነሳ እንችላለን። ግን ዋናው የዛሬው ትኩረታችን የሚሆነው ዘፍጥረት ምዕራፍ 3 ላይ ነው። እንግዲህ ውድቀት፣ የሰው ውድቀት ይሄ ትልቁ በሰው ልጅ ላይ የተፈጠረ ኪሳራ ነው። የሚገርመው ነገር ውድቀት በሰው መሻት ወይም ክፉ መሻት የተፈጠረ ነው። እንግዲህ ሰው ሲፈጠር እንደተነጋገርነው በእግዚአብሔር መልክና ምሳሌ ነው የተፈጠረው። ከእግዚአብሔር የሕይወትን እስትንፋስ ተጋርቶ ነው የተፈጠረው። ሰው ምንም ያጣው የጎደለበት ነገር አልነበረም። ግን ሰው ክፉ መሻት በውስጡ ተፈጠረና ይሄ ክፉ መሻት ያመጣው ነው። እኔ እንዲያው እድል ቢሰጠው ሰው ሊያደርገው የማያስበው ነገር ምንድን ነው ብዬ ሳስብ የእግዚአብሔርን ትእዛዝ መተላለፍ ወይም ደግሞ ውድቀትን ነው። እድል ቢያገኝ ማለት ነው። ሆኗል አንድ ጊዜ ግን እድል ቢያገኝ ሊያደርገው የማያስበው ሊሰራው የማያስበው ነገር ውድቀት ነው። እንግዲህ የሰው ውድቀት ሰውን ምን አድርጎታል ከተባለ ሰውን ኃጢአተኛ አድርጎታል። ሰውን ኃጢአተኛ አድርጎታል። ይሄ እንደዚህ ያደረገው ምንድን ነው? ውድቀቱ ነው። የሰው ውድቀት ሰውን ኃጢአተኛ እንዲሆን አድርጎታል። የዘፍጥረት መጽሐፍ ይህንን በተለይ ዘፍጥረት ምዕራፍ 3 ይህንን በደንብ አድርጎ ይነግረናል። ለመጀመሪያ ዘፍጥረት ምዕራፍ 3ን ከ1 እስከ 7 ድረስ ያለውን እስኪ እናነብ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነሱ ለራሳቸው ግልድም አደረጉ ይላል። እንግዲህ አሁን ሳነበው እንደሰማኸው እግዚአብሔር የፈጠረውን ሰው በገነት ካስቀመጠው በኋላ የተፈጠረው ትልቁ ችግር ይሄ ነው። ውድቀት የሚባል ነገር ተፈጠረ። ውድቀት ወይም ደግሞ መውደቅ፣ የመጀመሪያው መውደቅ የሚባለው ነገር ተፈጠረ። ይሄ ምንድን ነው ከተባለ የሰው አለመታዘዝ፣ የሰው አመፀኝነት ነው። አሁን ሳነበው እንደሰማኸው የዘፍጥረት ምዕራፍ 3 መጽሐፍ እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ተንኮለኛ ነበረ ይላል እና ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ይሄ ጥያቄ ነው የቀረበው። ወደ ሴቲቱ መጣ እባብ እና ወደ ሴቲቱ መጥቶ በውኑ በገነት ካለው ዛፍ ሁሉ እንዳትበሉ እግዚአብሔር አዝዟልን አላት። እንግዲህ ሴቲቱ ከእባቡ ጋር ምልልስ አደረገች እና ምልልሷ ምንድን ነው? አይ በገነት ካለው ዛፍ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ እሱን አትብሉት አትንኩትም። እባብም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለ። አሁን ምንድን ነው ቅድም የሰው ክፉ መሻት ያመጣው ነው ብያለሁ። አንዳንድ ጊዜ ሰዎች ይህንን ለእባብ ነው የሚሰጡትና ግን የሚገርመው ነገር እባብ ጥያቄ ያቀረበ፣ የራሱን ሀሳብ አመጣ። ሰው ግን እንደ እግዚአብሔር ክፉና ደጉን ማወቅ ፈለገ፣ ወይም እንደ እግዚአብሔር መሆን ፈለገ። የሚገርመው ነገር ሰው እኮ ከእግዚአብሔር ያነሰበት በምድር ላይ ማለት ነው ምንም ነገር አይታይም። እንዲያውም የምድርን ስልጣን በሙሉ ጠቅልሎ ለሰው ነው የሰጠው እና ምድር የሚያስተዳድር፣ ዓለምን የሚያስተዳድር፣ ዓለምን የሚመራ ሰው ነው። እና ግን ሰው ክፉ መሻት በውስጡ ተፈጠረ፣ ወይም ደግሞ ክፉ ሀሳብ በውስጡ ተፈጠረ ከሰማው ድምፅ የተነሳ ማለት ነው። እግዚአብሔር አስቀድሞ ነግሮት ነበረ። ዘፍጥረት ምዕራፍ 2 ቁጥር 16 እና 17 ላይ በገነት ካለው ዛፍ ሁሉ ትበላለህ አለው። ነገር ግን ይህንን አትብላ፣ ይህንን በበላ ቀን ሞትን ትሞታለህ ነበር ያለው እግዚአብሔር። እንደሚሞት ነግሮታል እግዚአብሔር። ሞት ነው፣ ይህንን ዛፍ ከበላህ፣ ከዚህ ከበላህ የሚጠብቅህ ሞት ነው። ሌላውን ሁሉ ብላ አለው፣ አልከለከለውም። ግን ይችኛዋ ግን ሞት ታመጣብሃለች አለው። እና ሰው ይህንን የእግዚአብሔርን ድምፅ ከማመን፣ ይህንን የእግዚአብሔርን ድምፅ ሰምቶ ከመታዘዝ ይልቅ ክፉ መሻት ተፈጠረበትና እንደ አምላክ ሁሉን ማወቅ፣ ክፉና ደጉን ማወቅ ፈለገ። እንግዲህ ውድቀትን ያመጣው ይሄ ሀሳብ ነው። ውድቀትን ያመጣው ይሄ ሀሳብ ነው እና የመጀመሪያው በውድቀት ውስጥ ተጠያቂው የሰው ልጅ ራሱ ነው። አንዳንድ ጊዜ ሰዎች ዲያብሎስ ነው፣ እባብ ነው ይላሉ። ግን በቃ እግዚአብሔር ለሱ ግልጹን ነግሮታል። እግዚአብሔር ለሱ ግልጹን ነግሮታል። ምን እንደሚገጥመው ለሰው ነግሮታል እግዚአብሔር። እና የሰማው ሰው ነው። መታዘዝ ያለበት ሰው ነው። ሌሎች አካላት ምናልባት ሰውን እንዲወድቅ ሌላ የመውደቂያ መንገድ ማዘጋጀታቸው ወይም አዘጋጁ እንጂ ይህንን የመታዘዝ፣ ይህንን የመኖር፣ ይህንን የመተግበር ኃላፊነት የለባቸውም። ሰው ነው ይሄ ኃላፊነት የነበረበት። ለዚህ ነው የመጀመሪያው የውድቀት ተጠያቂ ሰው ነው። በኋላ ምናልባት እናያለን እና መጽሐፍ በግልጥ የሚነግረን ኃጢአት በአንድ ሰው ወደ ዓለም ገባ ነው የሚለው። ኃጢአት በአንድ ሰው ወደ ዓለም ገባ ብሎ በሰው እንደገባ ነው የሚናገረን። ሰው ራሱ ነው ያስገባው ኃጢአትን፣ ሰው ራሱ ነው ያስገባው። ለምን ከተባለ የታዘዘውን ትእዛዝ፣ አድርግ የተባለውን ነገር ባለማድረግ ማለት ነው። ወይም ደግሞ አድርግ የተባለውን ነገር ከማድረግ ይልቅ ጎን ለጎን እንዲያውም ከሱ በታች ካሉ ፍጥረታት መረጃ በመውሰድ እንደ እግዚአብሔር ለመሆን ካለው ክፉ መሻት የተነሳ ነው። እና በተለይ አንዳንድ ጊዜ ይሄ ምኞታችን፣ መሻታችን፣ በውስጣችን የሚፈጠረው አንዳንድ ክፉ ነገር ገበርን መደረግ አለበት። ገበርን ካልተደረገ እኛንም ከእግዚአብሔር ሐሳብ የሚያወጣን፣ አሁን እንኳ በዚህ ምድር ላይ የሚያወጣን ሊያወጣን እንደሚችል እንደው ለመናገር ነው። ግን ዋናው ሐሳብ ግን የዚህ የውድቀት ተጠያቂ ሰው ነው። የውድቀት ተጠያቂ ሰው ነው። ሰው ነው ይህንን ወደ ዓለሙ ያስገባው ወይም ደግሞ ወደ ዓለሙ እንዲገባ ያደረገው። ሌላው ምናልባት እዚህ ጋር እንደ ሁለተኛ ተጠቃሽ ልናየው የምንችለው እባብ ነው። እባብ ያው እንዲህ ስናየው ፊት ለፊት እባብ ይመስለናል። ግን ከዚህ በኋላ ከበስተጀርባው ዲያብሎስ እንደሆነ መጽሐፍ ቅዱስ ይነግረናል። የአዲስ ኪዳን መጻሕፍት ስናነብ ዓለምን ያሳተው ዲያብሎስ ብለው የራእይ መጽሐፍ ይናገራል። ዓለምን ያሳተው ታላቁ ዘንዶ ዲያብሎስ ይላል። ወይም ደግሞ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ደን ስናነብ እባብ በተንኮሉ ሔዋንን እንዳሳታት ይላል። እና ልክ እባብ በተንኮሉ ሔዋንን አስቷታል። ከእሷ በስተጀርባ ወይም ከእባቧ በስተጀርባ አካል አለ። ያ አካል እባብን ተጠቅሟል። እና እንደ ሁለተኛ ተጠያቂ እሷን መውሰድ እንችላለን። ግን የመጀመሪያውን ነው ዋናው ግን ለዚህ ተጠያቂ ማን ነው ከተባለ ሰው ነው። ሰው ነው። ሰው ክፉ መሻቱን፣ ሰው ከእግዚአብሔር ትእዛዝ ይልቅ የእሱን ፍላጎት ለማስተናገድ ጥሯል። እና ከዚህ የተነሳ ውድቀት የሚባለው ነገር ወይም ደግሞ ኃጢአት የሚባለው ነገር ወደ ምድር እንዲገባ አድርጓል። እና የውድቀት በጣም ሰውን ከነበረበት ክብር፣ ከነበረበት ማንነት፣ እግዚአብሔር ካከበረው ከዚያ ከከፍተኛ ቦታ ያወረደው ነው። ባለፈው መዝሙረ ዳዊትን ስናነብ በእጆች ስራ ላይ ሾምከው፣ ሁሉን ከእግር በታች አስገዛለት የሚል ነገር አንብበን ነበረ። እና በእግዚአብሔር የእጆች ስራ ላይ ሁሉ የተሾመ፣ ከሱ በላይ ምንም ነገር የለ በዚህ ዓለም ላይ ሁሉን የሚገዛ እርሱ። ዳዊት ራሱ ተገርሞ ተደንቆ ታስበው ዘንድ ሰው ምንድን ነው ብሎ የተናገረለት እዚያ ከፍተኛ የክብር ጣራ ላይ የነበረው ሰው ነገር ግን ከእሱ ያነሰውን ፍጥረት፣ ከእሱ ዝቅ ያለውን ፍጥረት በመስማት እግዚአብሔር አታድርግ ያለውን በማድረግ ውድቀትን ወደ ዓለሙ አስገባ ማለት ነው። እና ይሄ በጣም ከባድ ነው። ሁለተኛው ይሄ የውድቀት ወይም የውድቀት ምን አመጣ ወይም ያለመታዘዝ ውጤት ምን አመጣ የሚል ነው። ምንድን ነው የተፈጠረው? አሁን እባብ ቅድም ስንሰማው እንደ እግዚአብሔር ትሆናላችሁ፣ ክፉና ደጉን ታውቃላችሁ፣ አትሞቱም የሚል ብዙ ማባበያዎችን ተናግሮ ነበረ እና ሔዋንም ይህንን ድምፅ ነው የሰማችው እና ይህንን ድምፅ ስትሰማ ደስ ብሏት ነበረ። እኔ በጣም እዚህ ጋር የገረመኝ አንዱ ሀሳብ ቁጥር 6 ላይ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ ከእርሷ ጋር በላ ይላል። ይህን ድምፅ ስሰማ፣ ይህንን የእባብን ድምፅ ስሰማ ሴቲቱ ራሱ ምናለች ነው የሚለው፣ ዛፉን ስታየው ለመብላት ያማረ ነው እንደሆነ ሆኖ ታያት። ለመብላት አስጎመጃት ማለት ነው። ለዓይኗ ጎመጀ፣ ለጥበብ መልካም እንደሆነ አየች። ተመልከቱት። እኔ አንዳንድ ጊዜ በጣም የሚገርመኝ ነገር የማናውቀውን ነገር እንዴት እንደዚያ ልናስብ እንችላለን? የማይታወቅ ነገር ሞት ነው ያለበት እየተባለ፣ ሞት ነው ያለበት፣ ጥፋት ነው ያለበት ተብሎ የተነገረን እንጨት እንደዚህ አድርጎ ማሰብ በጣም ይገርማል። እና ባሏ እስኪመጣ እንኳ አልቆየችም፣ ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። እና የሚገርም ነው። ይሄ እባቡ እሷ አይምሮ ላይ የሰራው ነገር በጣም ከባድ ነው። ጳውሎስ በሁለተኛ ጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ቀድማ ተታላለች፣ ሴቲቱ ቀድማ ተታላለች ይላል። የተለየ ከማስተማር ጋር አያይዞ ሲናገር ሴቲቱ ቀድማ ተታላለች፣ ወንዱ አይደለም ቀድሞ የተታለለው፣ ቀድማ የተታለለች ሴቲቱ ነች ይላል። እና ተታለለች። ይሄ የእባቡ ድምፅ አታለላት፣ ማረካት እና ባሏ እስኪመጣ እንኳ አልቆየችም ይህንን ለማድረግ። ግን ይሄ ምን አመጣላት ነው። አሁን ይሄ ምንድን ነው ያመጣው? በትክክል እባቡ እንደተናገረው ነው የሆኑት ወይስ ምንድን ነው ያመጣው? ከቁጥር 7 ጀምሮ ያሉትን ሀሳቦች ስናነብ የሁለቱም አይኖች ተከፈቱ ይላል። እነርሱ ራቁታቸው እንደሆነ አወቁ፣ የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። እሱ እንደ እግዚአብሔር ትሆናላችሁ ነው ያላቸው። የሚገርመው ነገር ግን ዓይናቸው ተከፍቶ ያዩት ራቁታቸውን መሆናቸውን ነው። ራቁታቸውን መሆናቸውን እግዚአብሔርም ራሱ ጠይቆታል። ራቁት እንደሆንክ ማን ነገረህ አለው እና ልብስ ላልነበረው ሰው ራቁትነት፣ ከዚያ በፊት ለብሶ ለማያውቅ ሰው ራቁትነት እንዴት እንደታወቀ ራሱ አይገባኝም። ግን የሚገርመው ነገር ራቁታቸው እንደሆኑ ነው ያወቁት። ራቁታቸውን ከዚያ ራቁታቸውን ነበሩ፣ አይተፋፈሩም ነበረ ይለናል የዘፍጥረት ምዕራፍ 2 መጨረሻ ማለት ነው። አዳምና ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ነበር ነው የሚለው ቁጥር 25 ላይ። ግን የሚገርመው ነገር በዚያን ሰዓት ግን በራቁትነታቸው መተፋፈር ጀመሩ እና ምንድን ነው ያደረጉት ከተባለ ለራሳቸው ግልድም አደረጉ ይላል። ኃጢአት ይህንን ነው ያመጣው። እርስ በርስ መተፋፈር፣ መሸማቀቅ፣ self confidence ኣቸውን ነው ያሳጣቸው፣ ራቁትነታቸውን ነው ያሳያቸው። ለነሱ ግልጽ በሆነ መንገድ የነበራቸው ይሄ ክብር የነበራቸው ጸጋ እግዚአብሔር ያለበሳቸው በተፈጥሮ እግዚአብሔር ያለበሳቸው ነገር ተነስቷል። በኋላ ጳውሎስ እንዳለው ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎድሏቸዋል እንደሚል ያ የእግዚአብሔር ክብር ከእነሱ ተወገደ። ሰው በዚህ ጊዜ ያጣው የእግዚአብሔርን ክብር ነው። እግዚአብሔር የሰጠውን እግዚአብሔር ያለበሰውን ያንን የእግዚአብሔርን ክብር ነው ያጣው። ለዚህ ነው ራቁታቸውን ራቁታቸውን እርስ በርስ ምን ሆኑ? ተፋፈሩ እና ለራሳቸው የሆነ ግልድም የማገልደም ነገር ለማገልደም ሲሞክሩ እንመለከታለን። በጣም የሚገርመው ነገር ሰው ከኃጢአት በፊት ከእግዚአብሔር ጋር ኅብረት አለው። በየጊዜው ከእግዚአብሔር ጋር ይገናኛል። ባለፈው ታስታውስ እንደሆነ እግዚአብሔር ፍጥረትን እየፈጠረ ወደ ሰው ያመጣል። ሰውም ደግሞ ለፍጥረት ስም ይሰጣል እና የፍጥረት ስም አዳም እንዳወጣለት ነው የሆነው። ሰው ከእግዚአብሔር ጋር ቀጥተኛ ኅብረት ነበረውና ግን ምን ሆነ? ከእግዚአብሔር ፊት ሸሸ።
ቁጥር 8 እንደዚህ ይላል። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ከእግዚአብሔር ፊት መሸሽ ወይም ደግሞ ከእግዚአብሔር መራቅ ተፈጠረ ማለት ነው። አብረውት ከሚሰሩት፣ አብረው ግንኙነት ከሚያደርጉት ወይም ከእግዚአብሔር ጋር የነበራቸው ህብረት በዚህ ኃጢአት ምክንያት ተበላሸ። እንግዲህ ይመስለኛል ሰው እግዚአብሔርን ማየት ከዚያ በኋላ ያቆመ እንዳቆመ አስባለሁ። ምክንያቱም ከዚህ በፊት በነበረው ነገር ስናነብ ሰው ከእግዚአብሔር ጋር ይገናኝ ነበር፣ እግዚአብሔርን ማየት ይችል ነበር። ምክንያቱም እግዚአብሔር ሰውን ፍጥረትን እየፈጠረ ወደ ሰው ካመጣ፣ ሰው ደግሞ ስም የሚሰጥ ከሆነ እግዚአብሔርና ሰው ቀጥተኛ የሆነ ህብረት ነበረ እና ይሄ ኃጢአት ግን የሚባለው ግን ሰውን ከእግዚአብሔርን ከሰው ጋረደ ወይም ደግሞ ሰው ከእግዚአብሔር ራሱን ጋረደ። ይሄ መጨለም የሚባለው ነገር ተፈጠረ። ኃጢአት ሰውን ጨለማ ነው የሚያደርገው፣ ማለት እግዚአብሔርን ይጋርደዋል። እግዚአብሔርን እንዳያይ፣ እግዚአብሔርን እንዳይመለከት ነው የሚያደርገው። ብዙ ሰዎች ኃጢአት ከዚህኛው ኃጢአት ጋር አይገናኝም፣ ግን ይሄኛውን ዓለም ላይ ያለውን ኃጢአት ሲሰሩ እግዚአብሔርን ወደ መጥላት ነው የሚሄዱት። ሕሊናቸው ስለሚከሰስ፣ ይሄ በውስጣቸው ያለው ነገር ስለሚቃወስ በንጹሕ በቅዱሱ አምላክ ፊት መቅረብ ይቸግራቸዋል፣ ያስቸግራቸዋል። እና ይሄ እንደዚህ አይነት ነገሮች ናቸው የተፈጠሩት እና ሰው ከእግዚአብሔር ፊት ሸሸ፣ ከእግዚአብሔር መሸሸግ ጀመረ። እግዚአብሔር ፈለገው። ደስ የሚለው አሁንም ቢሆን እግዚአብሔር ሰውን ሲፈልግ እንመለከታለን። እግዚአብሔር አምላክም ይላል ቁጥር 9 ላይ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩ። እግዚአብሔርም አለው ራቁት እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝሁህ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህን ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላሁ። እንግዲህ እግዚአብሔር ራቁት እንደሆንክ ማን ነገረህ አለ። ቅድምም ለማውራት ሞክሬያለሁ እና አንድ ሰው ራቁቱን ተፈጥሮ ስለ ልብስ ሳያውቅ ራቁትነቱን ከተረዳ የሆነ የተነሳ ነገር አለ፣ የተገፈፈ ነገር አለ ከዚያ ሰው ላይ እና ያ የተነሳው ነገር ሰው በእግዚአብሔር ፊት እንዳይቀርብ አድርጎታል። የጎደለው ነገር ሰው በእግዚአብሔር ፊት እንዳይቀርብ አድርጎታል። ከዚህ የተነሳ ነው ራቁቱን መሆኑን ገባው፣ ተረዳና ከእግዚአብሔር ሸሸ። እግዚአብሔርም ደግሞ ማን ነገረህ አለው። ምክንያቱም ጠየቀው። እንዳትበላ ካዘዝኩህ ዛፍ በላህን አለው። እግዚአብሔር ጠፍቶት አይደለም፣ እርግጠኛ ነኝ። ግን ከራሱ አንደበት ወይም ከሰውየው ከራሱ መረዳት ነበረበትና ከእኔ ጋር እንድትሆን የሰጠኸኝ ሴት አሳተችኝና በላሁ አለ። እግዚአብሔር ሴቲቱን ጠየቃት። ለምን ይህን አደረግሽ ሲላት እባብ አሳተኝና በላሁ አለች። ለዚህ ነው ኃጢአት ብዙ ጊዜ በሰው የልብ መሻት ነው የሚደረገው፣ በሰው ፍላጎት ነው የሚደረገው። ሰዎች ወደው ነው ኃጢአት የሚያደርጉት፣ ወደው ምንም የሚያስገዳቸው ነገር የለም። እና ለዚህ ነው አሁን እግዚአብሔር ለኃጢአት ብድራትን ሲከፍል፣ ለኃጢአት ዋጋን ሲከፍል የሰው ምክንያት አይቀበልም። የሰው ምክንያት አይቀበልም። እነዚያ ሰዎች አሁን ምክንያታቸው ትክክል ነበረ ማለት እግዚአብሔር አታድርጉ ብሏቸዋል። በራሳቸው መሻት ወደው ነው ያደረጉት፣ ፈቅደው ነው ያደረጉት። ቢችሉ ከእግዚአብሔር ነፃ መሆን ፈልገው ነው ያደረጉት እና ግን ምክንያታቸው ግን ትክክል ነበር። ለምሳሌ አዳም ሔዋን አሳተችኝና በላው አለ። እግዚአብሔር ግን እንዳትበላ ብሎታል። እንዳትበላ ከእሷ በበላ ቀን ትሞታለህ ብሎታል። ይህ የእግዚአብሔር ትእዛዝ ነው። የእግዚአብሔር ትእዛዝ፣ የእግዚአብሔር ንግግር ነው። ሰው የእግዚአብሔርን ንግግር ይሰማል እንጂ የእግዚአብሔርን ንግግር ማሻሻል መቀየር አይችልም። እና ሆን ብሎ ሰው ይህንን ሆን ብሎ ነው ያደረገው። ለዚህ ነው አንተ ረዳት እንድትሆነኝ አንተ የሰጠኸኝ ሴት እሷ አሳተችኝና በላው ብሎ ምክንያት አቀረበ። ሴቲቱንም እግዚአብሔር ጠየቃት። ሲጠይቃት እባብ አሳተኝና በላው አለች። ሁለቱም ምክንያት ነበራቸው። ነገር ግን ይህ ምክንያታቸው ከተጠያቂነት ነፃ አላደረጋቸውም። ከተጠያቂነት ነፃ አላደረጋቸውም እና በእግዚአብሔር ዘንድ ምክንያት አይሰራም ማለት እፈልጋለሁ። ከዚህ ከቀደመው ነገር መረዳት አለብን እና ምክንያት አይሰራም። እግዚአብሔር ምክንያትን አይቀበልም። ቃሉን ትእዛዙን ብቻ ነው የሚያከብረው። እግዚአብሔር የተመሰገነ ይሁን እና ግን እግዚአብሔር ይህንን ብሎ ዝም አላለም።
ቀጣዮቹ ነገሮች በጣም ዋና ነገሮች ናቸውና ምን ተፈጠረ? በዚህ አለመታዘዝ ምክንያት የመጣው ፍርድ ምንድን ነው? እግዚአብሔር የሰዎችን ምክንያት ሰምቶ አለፈው ወይስ ለእያንዳንዱ ስራ ብድራትን ከፈለ? እውነቱ እንደዚህ ነው። እግዚአብሔር ለእያንዳንዱ ስራ ብድራትን ከፈለ። የሰው ምክንያታዊ መሆን፣ ሰው ስበብ የሆነውን ነገር ለእግዚአብሔር በማቅረቡ እግዚአብሔር ያንን ተቀብሎ ሰውን ዝም ብሎ ሲያልፈው አናይም፣ ወይም ደግሞ ድርጊት ፈጻሚዎችን ዝም ብሎ ሲያልፍ አናይም። እና ከመጀመሪያው ሰውን ካሳተው ከባቡ ጀምሮ እግዚአብሔር በሰው ላይ ፍርድ አስተላለፈ። ምን ያህል ከባድ እንደሆነ የምናየው ፍርዱንም ስንረዳ ነው። እና ቁጥር 14 ላይ እግዚአብሔር አምላክ እባቡን አለው፣ ይህን ስላደረግ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ይሄ የመጀመሪያው ፍርድ ተቀባይ ነው እና እግዚአብሔር እባቡን አለው፣ ይህን ስላደረግክ ይላል ከእንስሳት ከምድር አራዊት ሁሉ ተለይተህ የተረገምክ ትሆናለህ ይላል። አይ እባብ ከእንስሳት ከምድር አራዊት ተለይቶ ምን ብሏል? ተረግሟል። የተረገመ ፍጥረት ነው። ለዚህ ነው ፍጥረት በሙሉ ለእባብ ወይም ለአካላዊ እባብ ራሱ ያለው ነገር ቀና አይደለም፣ ቀና አይደለም። የኢትዮጵያ ቤተክርስቲያን አንዳንድ ጊዜ እባብን የሆነ መንፈሳዊ ለማድረግ ይሞከራል። በተለይ ዘንዶ እባብ ታስታውሳለህ እንግዲህ በዘንዶ የሚጠበቅ ቤተክርስቲያን አለ፣ በእባብ የሚጠበቅ ቤተክርስቲያን አለ። እንደዚህ እንደዚህ የሚል ሀሳብ አላት። ግን እባብ የተረገመ ፍጥረት ነው። የተረገመ ፍጥረት ነው። የሰይጣን መጠቀሚያ ነው። ገና ከመጀመሪያው ጀምሮ እባብ ምንድን ነው ከተባለ የሰይጣን መጠቀሚያ ነው። ለዚህ ነው እግዚአብሔር ምንድን ነው ያለው ከተባለ ከእንስሳት ከምድር አራዊት ሁሉ ተለይተህ የተረገምክ ትሆናለህ፣ የተረገምክ ትሆናለህ። ስለዚህ እባብ የተረገመ ነው፣ የተረገመ ፍጥረት ነው። የሰው ልጅ ካገኘ የሰው ልጅ ለማጥቃት ነው እንጂ የሚያስበው እባብ ለሰው በጎ ነገር አያደርግም። ይሄ የተገለጠው እባብ ማለት ነው። ከበስተጀርባው ደግሞ ማን አለ ከተባለ ሰይጣን ነው፣ ሰይጣን ነው። እና ሰይጣን እንግዲህ ብዙ ክፉ ነገር በሰው ልጆች ላይ ያደረገ ነው። የሰው ልጆች ጠላት ነው። መጽሐፍ የሚለን ተቃራኒ ነው የሚለው የስሙ ትርጉም ራሱ ሰይጣን ማለት ተቃራኒ ነው። የሰው ልጅ ተቃራኒ፣ የሰው ልጅ ከእግዚአብሔር ሐሳብ ያወጣ፣ እሱ ከእግዚአብሔር ሐሳብ የወጣ ነው። እሱ ከእግዚአብሔር ሐሳብ ነው የወጣው፣ በራሱ ነው የወጣው። እግዚአብሔር እሱንም ሲፈጥረው መልካም አድርጎ ነው የፈጠረው። ነገር ግን ያንን ክፉ ዘሩን ይዞ ወደ ሰው ልጅ የመጣና ሰውን ከእግዚአብሔር የለየ ነው። ለዚህ ደግሞ መጠቀሚያ የሆነው በአካል የሚታየው እባብ እሱ ከምድር አራዊት ተለይቶ ምን የተባለ የተረገመ ነው ይላል። የእግዚአብሔር የእርግማን ቃል አልፎበታል በእባብ ላይ ማለት ነው። ለዚህ ይመስላል ከእርግማኑ አንዱ ይላል በሆድህ ትሄዳለህ ይላል። እባብ በሆዱ ነው የሚሄደው። ምናልባት አንዳንድ አጥኚዎች እንደሚናገሩት ከሆነ ሲፈጠር በሆዱ እንዲሄድ ተደርጎ የተፈጠረ አይደለም ነው የሚሉት። እንደ ሌሎች እንስሳት እግር ያለው በእግር መንቀሳቀስ የሚችል አንዳንድ ጊዜ ይታያል። አሁን እዚህ ዓለም ላይም አንዳንድ ቦታ ላይ ይታያል። እንደዚህ እግር ያላቸው እናያለን። እና እንደዚያ ነበረ ነው የሚሉት። ግን ቅጣቱ በሆድ ትሄዳለህ ነው የሚለው። ይሄ ለእሱ ከባድ ቅጣት ነው። ለእሱ ከባድ ቅጣት ነው። ምክንያቱም በሆዱ ነው የሚሄደው። ሲቃጠል ነው የሚለው ነው። ምድር ታቃጥለዋለች ማለት ነው። ብዙ ጊዜ አንዳንድ ይህንን ያጠኑ ሰዎች ወይም ደግሞ በበረሃ አካባቢ የኖሩ ሰዎች ሲያወሩን ቀትር ላይ እንደዚህ ምድር ስትሞቅ እባብ በቃ በጣም ነው የሚጨነቀው፣ የሚሄድበት ቦታ ሁሉ ያጣል ነው የሚባለው። እና ከዚህ የተነሳ ስለሚወረወር በረሃ አካባቢ የሚሄዱ ሰዎች እንጨት እያወዛወዙ እንደሚሄዱ ይነግሩናል። ማለት ባገኘው ነገር ነው ሄዶ የሚቀረቀረው እና በሰውም ውስጥ ሄዶ ሊገባ ይችላል የሚል ሀሳብ አለ። እና ይሄ የእሱ ቅጣት ነው፣ ቅጣት ነው። ለዚህ ነው በሆዱ ነው የሚሄደው እና በምድር ሙቀት በምድር ግለት ሲቃጠል ነው የሚኖረው። ምግቡ ደግሞ አፈር ነው። አፈርን በሕይወት ዘመን ሁሉ ትበላለህ ይላል እና አፈር ነው ምግቡ። የትኛውም እንስሳ አፈር እንዲበላ አልተነገረም። አፈር የሚበላ እንስሳ የለም። የምድርን ፍሬ ነው የሚበላው። ያለዚያም ደግሞ እንስሳት እርስ በርሳቸው ነው የሚበላሉት እና ይሄ ነው ሳይንሱም የሚለው ማለት ነው። ግን እባብ ግን ከምድር አራዊት ተለይቶ ምንድን ነው የሚበላው ከተባለ አፈር ነው የሚበላው፣ አፈር ነው የሚበላው። ሌላውና ዋናው ትልቁ ነገር በአንተና በሴቲቱ መካከል፣ በዘርና በዘሯ መካከል ጠላትነት እናደርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ይሄ ትልቁ እባብ ላይ ያረፈ እርግማን ነው። በሰው ልጆችና በእባብ መካከል ጠላትነት አለ፣ ጠላትነት አለ። ይሄ የዘላለም ጠላትነት ነው። እባብ የሰውን ሰኮና ይነክሳል። እንደገና ደግሞ ሰው ደግሞ ራሱን ይቀጠቅጣል፣ ወይም ደግሞ የሴቲቱ ዘር ደግሞ ራሱን ይቀጠቅጣል። ይሄ ዘላለማዊ ጠላትነት ነው። እንዲያውም በመጽሐፍ ቅዱስ ተስፋ ተብሎ የሚታሰበው ይሄ ነው። መጽሐፍ ቅዱስ ላይ ደርስ ስናነብ በቤተክርስቲያን የምንሰማቸውን አንዳንድ ተስፋዎች አናገኝም። ለምሳሌ በሐሙስ ዕለት ወመንፈቃ ለዕለት ተወለድ እምወለተ ወለትከ ወይድኅቅ ውስተ መርብከ ወይትቤዘወከ ብሎታል ይላሉ። እና በ5 ቀን ተኩል ከልጅ ልጅ ይወለዳለሁ፣ በምድር እድሃለሁ፣ እምቧቻለሁ እንደማለት ነው። እና እቤዥሃለሁ፣ በመስቀል ላይ ሙቼ ተሰቅዬ ሙቼ አድንሃለሁ ብሎታል ይላሉ። እንደዚህ አይነት ተስፋዎችን አናገኝም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ ተስፋ ተብሎ የሚወሰደው ይሄ ቃል ነው። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት እናደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። እና በዝም ብለን ስናየው በእባብና በሴቲቱ ዘር መካከል ጠላትነት እንዳለ ይነግረናል። በኋላ ግን በክርስቶስና በሰይጣን መካከል ያለውን ጠላትነት የሚያሳይ ነው። የሰውን ልጅ ሰይጣን ከክብሩ አዋርዶታል፣ ዝቅ አድርጎታል። በኋላ ግን በሴቲቱ ዘር በኢየሱስ ክርስቶስ የእባቡ ራስ መቀጥቀጡን ይህንን ያሳያል። ድል ተነስቷል ብለን ዛሬ የምናውጀው የምንናገረው የዚህን ቃል ፍጻሜ መሰረት አድርገን ነው ማለት ነው። እና ይሄ ትልቁ እንደ ተስፋም የሚወሰደው ክፍል ነው። ግን የሰው ልጅ ጠላት ነው። የሰው ልጅ ጠላት ዛሬ አሁን እዚህ በዓለማችን ላይ ስንመለከት እባብ ቢመጣ ሰው ዱላ ነው የሚይዘው፣ ለማንሳት ነው የሚሮጠው እንጂ አይታገሰውም፣ አይታገሰውም። ሌላ ነገር ቢሆን ዝም ይላል ሰው፣ ምንም አይልም፣ እንዲያልፍ ሊያደርግ ይችላል። ለእባብ ግን ያለው ሀሳብ በጣም ከባድ ነው እና የሚታሰበው ቶሎ ብሎ የሆነ ነገር እንዳያደርግ ነው፣ የሆነ ነገር እንዳይሰራ መቅደም ነው የሚያስበው። እና ይሄ የተፈጠረው እባብ ባደረገው ክፋት ምክንያት ነው። ሰውን የሰይጣን መጠቀሚያ በመሆን ወይም ደግሞ ከበስተጀርባው ባለው አካል ግፊት ሰውን ከእግዚአብሔር ሀሳብ፣ ከእግዚአብሔር ዓላማ፣ እግዚአብሔር ካዘጋጀለት ነገር ፈቀቅ አድርጎታል ማለት ነው። ሁለተኛው ለሴቲቱ የተላለፈው ነው። ቁጥር 16፣ 3:16 ላይ ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል ይላል። ስለዚህ በሴቲቱም ላይ እርግማን ተላልፏል። ሴቲቱ ላይ የተላለፈው እርግማን ምንድን ነው ከተባለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ። ይሄ ጭንቅ በሴቶች ውስጥ በተለይ በዚህ በእርግዝና ጊዜ ከፍተኛ ጭንቅ እንደሚፈጠር ይሄ ቃል ያሳየናል። እንግዲህ አላውቅም፣ አንዳንድ ሰዎች ሲሉት እንደምሰማው ሴቶች በተለይ ጸንሰው እርግዝናቸው እየገፋ ሲመጣ ብዙ ነገር እንደሚያስቡ ይናገራሉ። ማለት ተስፋ ሁሉ ይቆርጣሉ። በሰላም እንደው ወልድ ይሆን፣ ወልጄ እነሳ ይሆን እንደዚህ የሚል ከፍተኛ ጭንቀት በውስጣቸው ላይ ይፈጠራል። እንዲህ እንዲሆን አልነበረም እግዚአብሔር የፈለገው፣ በደስታ እንዲሆን ነበር የፈለገው። ለምሳሌ እግዚአብሔር መጀመሪያም ሴትና ወንድ አድርጎ ሲፈጥራቸው እግዚአብሔር የሰው ልጅ እንዲባዛ የፈለገው በዚህ መንገድ ነው። ግን ነገሩን ከባድ ያደረገው ግን ምንድን ነው ከተባለ ኃጢአት ነው። ኃጢአት ነው። ደስ ብሏቸው ምንም ነገር ሳይሰማቸው የሚሆነውን ነገር፣ ነገር ግን በጭንቅ እንዲሆን፣ በስጋት እንዲሆን፣ በብዙ ፍርሃት እንዲሆን አደረገ። ሌላው በጭንቅ ትወልጃለች ነው። ምጡም የዚህ የኃጢአት ውጤት ነው። እርግማኑ ምጥ ነው። አንዳንድ ጊዜ ሰዎች የወር አበባውን ወይም ደግሞ ይሄ period የሚባለውን ነገር እንደ እርግማን ይቆጥራሉ። የሌለ ነገር ከየት እንዳመጡት አላውቅም። ኦ ሔዋን በከመ አድመውኪ ለዛቲ ዕፅ ከማሁ አደምዐኪ ብሏታል ይላሉ። እና ሔዋንን ይችን በለስ እንዳደማሻት አደማሻለሁ ብሏታል። እና period የመጣው ከዚያ በኋላ ነው ይላሉ። ግን እንደዚህ አይደለም መጽሐፍ ይህንን አይደለም። እርግማኑ ይሄ ነው። እርግማኑ ይሄ ነው። ያኛው የዘር ሂደት ነው ወይም የመራቢያ መንገድ ነው። ያው እንደሚታወቀው የሴቶች እንቁላል ይመረታል። ከዚያ በጊዜው ወደ ጽንስ መያዝ ሲገባው ጽንስ መያዝ ሳይችል ይወጣል። እንደዚያ ነው የሚያሳየን እንጂ ያኛውን እንደ እርግማን አድርጎ መጽሐፍ ቅዱስ አያስቀምጠውም። ይሄ እርግማኑ ግን ይሄ ነው። በጭንቅ ትወልጃለሽ፣ በጭንቅ መውለድ፣ ፈቃድሽ ወደ ባልሽ ይሆናል፣ ፈቃዷ ወደ ባሏ መሆን፣ እርሱ ደግሞ ገዢ መሆን፣ ይሄ እንትን ያመጣው ነው፣ እርግማን ያመጣው ነው። አሁን ለምሳሌ ሴቶች ለወንዶ ባሎ ማን ነው ሴቶች ለወንዶች ተገዥ እንዲሆኑ፣ በወንድ ፈቃድ ስር እንዲሆኑ፣ እንደገና ደግሞ ባል እንደ ገዢ act እንዲያደርግ ወይም ገዢ እንዲሆን ያደረገው እርግማን ነው። እና ይህንን የዘመናችን ሴቶች ይቃወማሉ። ግን ኃጢአት ያመጣው ውጤት ነው። ኃጢአት ያመጣው ውጤት ነው እና ከዚህ የተነሳ አንዳንድ ነገር መስተካከል ይኖርበታል ተብሎ ይታሰባል። ግን ዋናው እኛ የምናየው የመጀመሪያው ነው፣ የውድቀት ስለሆነ ችግር የለውም። በጣምና ትልቁ ነገር ሶስተኛው ሀሳብ በአዳም ላይ የተላለፈው ፍርድ ነው፣ ወይም በአዳም ላይ የተላለፈው ቅጣት ነው። እንግዲህ ኃጢአት ምን ያህል ክፉ እንደሆነ ነው እያየን ያለ ነው። ይሄ ሁሉ እየሆነ ያለው ከኃጢአት የተነሳ ነው እና በአዳምም ላይ እግዚአብሔር ፍርድን አስተላልፏል። 17 ከ3 17 ጀምሮ እስከ 25 ድረስ ያለው፣ እስከ 24 እስከ መጨረሻው ድረስ ያለው ሀሳብ ከአዳም ጋር ተያይዞ የተነገረ ነው እና የተወሰኑ ነገሮችን አነሳለሁ። አንደኛው ምን ይላል? የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን ይላል። ተመልከቱት። እስካሁን ድረስ እባብ ስለ ራሱ ነው የተረገመው። ሔዋን ራሷ ነች የተረገመችው። ሌላ የተካተተ ነገር የለም። ለምሳሌ በእባብ ምክንያት ፍጥረት አልተረገመም። በሔዋን ምክንያት ሴቶች ሁሉ ተረገሙ ወይም ደግሞ ሴቶች እንደዚህ ሆኑ አይደለም የሚለው። ግን የሚገርመው ነገር አዳም ላይ ስንመጣ ግን የሚስትህን ቃል ሰምተሃልና ከእሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን ይላል። አሁን ምድር ከአዳም የተነሳ ሙላለች ማለት ነው፣ ተረግማለች። አዳም የእግዚአብሔርን ቃል መስማት ሲገባው የእግዚአብሔርን ቃል ትቶ ሚስቱን ስለሰማ፣ የሚስቱን ቃል ስለሰማ፣ ሚስቱ እናድርግ ያለችውን ስላደረገ በሱ ምክንያት ምድር ተረገመች። እንግዲህ ይሄ ኃላፊነትን ይጠይቃል። በነገራችን ላይ ኃላፊነትን መወጣት ግዴታ ያስፈልጋል። በተለይ ወንዶች ትልቅ ኃላፊነት አለባቸው። ትዳር ላይ፣ በዓለም ላይ፣ በቤተ ክርስቲያን ላይ ትልቅ ኃላፊነት አለባቸው። እግዚአብሔር እነሱን እንደ ራስ ነው የሚቆጥራቸው። ለዚህ ነው አዳምን ዋና አድርጎ ስለፈጠረው፣ እንደ ራስ ስላደረገው በአዳም ምክንያት ምድር ሁሉ ምናለች? ተረገመች። ምድር ሁሉ ተረገመች። አዳም ይህንን ባያደርግ፣ አዳም ይህንን ባይሰራ ምድር አትረገምም ነበረ እና አዳም ግን ይህንን በማድረጉ ምድር ተረገመች። ከአንተ የተነሳ ነው የሚለው። ከአንተ የተነሳ፣ ከአዳም የተነሳ ምድር ተረገመች። ተመልከት፣ ቀጥሎ ምን ይላል? በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። አዳም ይኸው እንዲህ እንዲሆን አልነበረም የተፈጠረው። እንዲህ እንዲደክም አልነበረም የተፈጠረው። ዛሬ የሰው ልጅ ምን ያህል እንደሚደክም እናስባለን። እና ግን የሚገርመው ነገር በአዳም ምክንያት ስለተረገመች እሱ በሕይወቱ ዘመን ሁሉ የሚበላውን ነገር የሚበላው ደክሞ ነው። ደክሞ ዋጋ ከፍሎ ላቡን ጠብ አድርጎ ይላል። እዚህ ክፍል ላይ እናገኛለን። በፊትህ ወዝ እንጀራን ትበላለህ። ይሄ ኃጢአት ያመጣው ነው። በነገራችን ላይ ኃጢአት ዓለምን ሁሉ ነው ያመሰቃቀለው። እኔ አንዳንድ ጊዜ ለኃጢአት ያለን መረዳት በጣም መስተካከል አለበት። እኛ ቤት ትልቁ የተቸገርነው ነገር ለኃጢአት ያለን መረዳት ትክክል ያለ መሆን ነው። ምክንያቱም ኃጢአት ማለት የሚመስለው ሰው ቀላል ነገር ነው የሚመስለው። ቀላል እንደዚህ አይደለም። ኃጢአት ብዙ ነገሮችን ነው ያመሰቃቀለው። ብዙ ነገሮችን ነው ያመሰቃቀለው። እያየን ያለ ነው፣ እያየን ያለ ነው። የተፈጥሮን ሁኔታ እስከሚቀይር ድረስ፣ የተፈጠረበትን ሁኔታ እስከሚቀይር ድረስ ነው እየሄደ ያለው። እና አዳም ዘና ብሎ ሊኖር የተፈጠረው፣ በገነት ሊኖር የተፈጠረው፣ ምንም ሳይደክም ገነት ውስጥ ከሚፈራው ዛፍ ቀላል ነገር ሰርቶ ብዙ ነገር ለማጨድ እግዚአብሔር አዘጋጅቶት የነበረው፣ ነገር ግን ኃጢአት በማድረጉ ምክንያት በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ ይላል። ከዚያ ቀጥሎ እሾህና አሜከላ ታበቅልብሃለች፣ የምድር ቡቃያ ትበላለህ ይላል። ይሄ እርግማን ነው፣ እርግማን ነው። እኔ ስለ በምድር ላይ ስላሉ እሾሆች የሚናገር አይመስለኝም። ይህን ክፍል ስናየው እሾህና አሜከላ ታበቅልብሃለች፣ በምድር ላይ ያለው ክፋት፣ በምድር ላይ ያለው አመፅ፣ በምድር ላይ ያለው ክፉ ነገር ሁሉ የተፈጠረ ከእርግማን በኋላ ነው። አዳም ኃጢአት ከመስራት የተነሳ ነው። ለዚህ ነው ዓለም ዛሬ ሁሉ ሰው በሰላም አይኖርም። በእሾህና በአሜከላ የተሞላ ነው። ከዚህ የተነሳ እርስ በርሱ እየተወጋጋ፣ እርስ በርሱ በቃ እየተመሰቃቀለ ነው የሚኖረው። የዓለም ትልቁ ችግር ኃጢአት ነው። ሰዎች ስለ ዓለም ሲያስቡ ምን ያስባሉ መሰል? አንዳንዶቹ የአየር መበከል ነው ይህንን ያመጣው ይላሉ። አንዳንዶቹ ሰው ነው እንደዚህ ያመጣ። ለምሳሌ ሰው ስላልተስማማ ነው፣ ብንስማማ በሰላም መኖር እንችላለን፣ እንደዚህ እንደዚህ የሚሉ ነገር ያመጣሉ። አይደለም። የዓለም ትልቁ ችግር ኃጢአት ነው። ኃጢአት እስካለ ድረስ ሰው በሰላም መኖር አይችልም። ፍጥረት ለሰው መልካም ነገር መስጠት አይችልም። ፍጥረት ተፈጥሮ ለሰው መልካም ነገር መስጠት አይችልም። በብዙ ድካም የሚገኘው ጥቂት ነው። እኔ ዝም ብዬ ሳስብ ቁጭ ብዬ በዓለም ላይ ያለው ሀብት በሙሉ ከምድር ነው የወጣው። በዓለም ላይ ያለው ሀብት በሙሉ ከምድር ነው የወጣው እና ይቺ ምድር በብዙ ሀብት የታጨቀች ነች። ወርቁ፣ ብሩ፣ አልማዙ፣ የከበረ ማዕድኑ ሁሉ ምድር ውስጥ ነው ያለው እና በጣም ውድ ነገር ታቅፋ ያለች ምድር ነች። ግን ይቺ ምድር ኃይሏን እንዳትሰጥ ሆነች በኃጢአት ምክንያት ማለት ነው። ስለዚህ ከዚህ የተነሳ ሰው በብዙ ማዕድን በከበረች በብዙ ሀብት በበለጸገች ምድር ላይ እየኖረ ሰው በድህነት ይኖራል፣ በጉስቁልና ይኖራል። በድህነትና በጉስቁልና በመኖሩ ብቻ ሳይሆን እርስ በርስ ሲጠፋፋ ይኖራል። በብዙ መከራ ያልፋል። አንዱ አንዱን ሲያሳድደው፣ አንዱ አንዱን ሲገድለው፣ አንዱ በአንዱ ላይ ሲነሳ፣ እርስ በርስ ሲበቃቀል፣ እርስ በርስ ሲጠፋፋ ይኖራል። ይህንን ያመጣው ምንድን ነው ከተባለ ኃጢአት ነው። ኃጢአት ነው። ኃጢአት የሚባለው ነገር ሲመጣ ምድርን በክፋት ነው የሞላት። ምድርን በአመፅ ነው የሞላት። ምድርን በርኩሰት ነው የተሞላች። በርኩሰት፣ በኃጢአት፣ እርካታ የለሽ የስጋ ፍላጎት፣ በስጋ ፍላጎት ነው የሞላው እና ሰው አይረካም። በልቶ አይረካም፣ ጠጥቶ አይረካም፣ ለብሶ አይረካም፣ አግኝቶ አይረካም። በብዙ በቃ በብዙ ጉስቁልና ውስጥ ነው የሚኖረው። በጭንቅ ነው የሚኖረው። እኛ አንዳንድ ጊዜ ሰዎች ሰላም የሚኖሩ ይመስለናል። እንዲሁ ዝም ብለን ስናይ እዚህ ሀገር ያለው ሰው እኮ ከዚህ ሀገር ሰው የተሻለ ሰላም አለ ብለን እናስብ እንችላለን። ግን እንደዚህ አይደለም፣ እንደዚህ አይደለም። የትኛውም ዓለም ላይ የሚኖር ሰው በብዙ መከራ፣ በብዙ ስቃይ፣ በብዙ ጭንቀት፣ በብዙ ግራ መጋባት፣ በብዙ መራቆት፣ አንዳንዱ አለመኖሩ ያስጨንቀዋል። አንዳንዱ ደግሞ ያለው ነገር ራሱ ያስጨንቀዋል። ያለው ነገር ብዙ ነገር አለው፣ ግን በዚያ ባለው ነገር እርካታ የለውም፣ ደስታ የለውም፣ ሰላም የለውም፣ ተስፋ የለውም እና በብዙ ጉስቁልና ውስጥ ዓለም እንድትሆን ያደረጋት ኃጢአት ነው እና ትልቁ የዓለም ችግር ኃጢአት ነው። ትልቁ የዓለም ችግር ኃጢአት ነው። የአየር መበከል አይደለም፣ በሽታ አይደለም፣ ጦርነት አይደለም። እነዚህን ሁሉ ያመጣቸው ኃጢአት ነው እና ኃጢአት ዓለምን ዝብርቅርቋን ያወጣት ነች። ዓለም ዝብርቅርቋ እንድትወጣ ያደረጋት ነች እና ኃጢአት በጣም ከባድ ነው። ለዚህ ነው ቅድም እንደው እንድናነበብኩት ከአንተ የተነሳ ምድር የተረገመች ትሁን ያለው። በዚህ በኃጢአት ምክንያት ምድር ተረግማለች እና አዳም በዚህ እርግማን ውስጥ ነው የሚኖረው። ያ ወደ ወጣህበት መሬት እስከምትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ ይላል። ሞት የመጣው በኃጢአት ምክንያት ነው። ሞት የመጣው ሰው ሊሞት አይደለም የተፈጠረው፣ እንዲሞት ታስቦ አይደለም የተፈጠረው። እግዚአብሔር ሰውን የፈጠረው ለዘላለም ንጉሥ አድርጎ ነው በምድር ላይ የፈጠረው፣ ወይም ገዢ አድርጎ ነው በምድር ላይ የፈጠረው እና ፍጥረትን እንዲያስተዳድር፣ ፍጥረትን እንዲመራ፣ ፍጥረትን እንዲንከባከብ፣ ለፍጥረት የፍጥረት ባለቤት ሆኖ ወይም ደግሞ የፍጥረት አስተዳዳሪ ሆኖ፣ ባለቤቱ እግዚአብሔር ነው። ሰማየ ሰማያት ለእግዚአብሔር ነው ይላል ዳዊት እና ምድርን ግን ለሰው ልጆች ሰጣት ይላል እና ሰማየ ሰማያትን እግዚአብሔር እንደሚያስተዳድር ሁሉ ምድርን ደግሞ ሰው እንዲያስተዳድር ነበረ ሰው የተፈጠረው። ግን ምን መጣበት? ሞት መጣበት፣ በኃጢአት ምክንያት ማለት ነው። እና ከዚህ የተነሳ የሰው ልጅ በኃጢአት ብዙ መራቆት ውስጥ ገብቷል። ብዙ መፈረካከስ ውስጥ ገብቷል። ብዙ ጉስቁልና ውስጥ ገብቷል። እና ኃጢአት ማለት በጣም አስከፊ ነው። ኃጢአት በደንብ ሊገባን ይገባል። በደንብ ሊገባን ይገባል። በእግዚአብሔር ላይ ማመፅ ስለሆነ፣ ዓላማን መሳት ስለሆነ፣ ኃጢአትን ሲተረጉሙ መጽሐፍ ቅዱስ መዝገበ ቃላትም ምን ብለው ነው የሚተረጉሙት? በእግዚአብሔር ላይ ማመፅ፣ ከዓላማ መሳት እንደዚህ ብለው ነው የሚተረጉሙት። እና ሰው ከተፈጠረበት ዓላማ ነው የሳተው። በእግዚአብሔር ላይ ነው ያመፀው። በቃ እግዚአብሔር ንጉሥ ነው፣ ዘላለማዊ ንጉሥ ነው። ሰው ደግሞ ከእግዚአብሔር በታች ሆኖ በምድር ላይ ነግሶ እንዲኖር የተፈጠረ ፍጥረት ነው። የባህሪ ንጉሥ ነው እግዚአብሔር። ሰው የጸጋ ንጉሥ እንዲሆን ተደርጎ ነው የተፈጠረው። ነገር ግን ያንን ሁሉ መፈረካከስ፣ ያንን ሁሉ ነገር ነው ያሳጣው እና ከዚህ የተነሳ በኃጢአት በጣም ብዙ መመሰቃቀል በምድር ላይ ሆኗል። እንግዲህ በገነት ሊኖር ነበር የተፈጠረው ሰው። እግዚአብሔር ግን ሰውን ከገነት ሲያስወጣው እንመለከታለን። ቁጥር 23 ላይ ስለዚህ እግዚአብሔር አምላክ ከኤድን ገነት አስወጣው ይላል፣ የተገኘባትን መሬት ያርስ ዘንድ ይላል። በገነት እንዲኖር ነው። ያ ገነት የአማረ ቦታ ነው፣ የአማረ ስፍራ ነው።
ራሱ መጽሐፍ ቅዱስ ሲነግረን በገነት ውስጥ አራት ወንዞች ነበሩ እና እነዚያ ወንዞች ወደ ተለያየ አቅጣጫ ይፈሱ ነበረ። በእነዚያ ገነትን እያሳመረ እያስዋበ በዚያ ውስጥ እንዲኖር ተደርጎ ነው የተፈጠረው። ግን እግዚአብሔር ምን አደረገው? ከገነት አስወጣው። በገነት ውስጥ እንዲኖር አልተፈቀደም። በነገራችን ላይ ይሄ የእግዚአብሔር የፍቅር መገለጫ ነው ተብሎ ነው የሚታሰበው። ለምንድን ነው? ሰው በገነት ቢኖር ከሕይወት ዛፍ ይበላል። ቁጥር 22 ላይ ምን ይላል? እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ይልና አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ብሎ ነው ያስወጣው። እና ይሄ የፍቅሩ መገለጫ ነው ይባላል። ለምን መሰለህ? ሰው ከዚህ በዚያ በገነት ቆይቶ ከዚህ ከሕይወት ዛፍ ቢበላ የመብላት እድል ቢያገኝ ምንድን ነው የሚፈጠረው ከተባለ ሰው ከነክፋቱ ለዘላለም ይኖራል። ከነክፋቱ። እና ይሄ ደግሞ አስበው ምን ሊሆን እንደሚችል ዓለም ላይ አስበው። በጣም ብዙ አስከፊ ነገር ይሆን ነበር እና ያ እንዳይሆን እግዚአብሔር ስላሰበ ነው ከገነት ያስወጣው ተብሎ ይታመናል። እና የእግዚአብሔር ፍቅር ነው። አንዳንዶቹ ይህንን በጤናማ መንገድ አይረዱትም፣ ግን የእግዚአብሔር ፍቅር ነው። ሰው በዚያ ክፋት በምድር ላይ በጭንቀት እንዳይኖር፣ በመከራ እንዳይኖር፣ ዘላለም በዚያ ሁኔታ እንዳይኖር እግዚአብሔር ሌላ የተሻለ ዓለም ለሰው ማዘጋጀት ስለወደደ እግዚአብሔር እንዳደረገው ይታሰባል። ግን ከገነት ወጣ። ተመልሶ እንኳ እንዳይገባ ለእሱ የተፈጠረው ገነት በሌላ ጥበቃ ስር ሆነ። እንደምናውቀው የሚገለባበጥ የነበልባል ሰይፍ የያዘ ኪሩብ በገነት በር ላይ ተቀመጠና ሰው ተመልሶ ወደዚያ ገነት መግባት፣ ተመልሶ እዚያ ገነት ውስጥ መኖር እንዳይችል አድርጎታል። እና ይሄ ሁሉ ምንድን ነው ያመጣው ከተባለ የሰው መውደቅ፣ ሰው በእግዚአብሔር ላይ ማመፁ፣ ሰው ከእግዚአብሔር ትእዛዝ ፈቀቅ ማለቱ ያመጣው ነገር ነው እና ዓለምን ወደዚህ ወደ አስከፊ ሁኔታ ውስጥ ከቷታል ማለት ነው። የፍጥረት አቅጣጫ ተቀይሯል። የሚገርም ነው። የፍጥረት አቅጣጫ ሁሉ ነው የተቀየረው። ቅድም እንዳልኩትኝ የፍጥረት አቅጣጫ ሁሉ ነው የተቀየረው። ፍጥረት ለሰው ልጅ ነው የተፈጠረው። የሰው ልጅ እንዲጠቀምበት ነው። ሁሉን ነገር ከሰራ በኋላ ነው ሰውን የፈጠረው፣ ባለፈው እንዳየነው ማለት ነው። እና ሰው በዚያ እንዲገለገል፣ በዚያ እንዲጠቀም፣ በዚያ enjoy እያደረገ እንዲኖር ነበር። ነገር ግን በኃጢአት ምክንያት ግን የፍጥረት አቅጣጫ ተቀይሯል። ለሰው ኃይሉን የማይሰጥ፣ ለሰው የማይታዘዝ፣ ሰው ደክሞ ወጥቶ ጥቂት ብቻ እንዲያገኝ፣ በምድር ላይ በደስታ ከመኖር ይልቅ በሐዘን፣ በጭንቀት፣ እርስ በርስ በመጣላት፣ ግራ በመጋባት እንዲኖር ነው የሆነው። እና ይሄ ምንድን ነው ያመጣው ከተባለ ኃጢአት ነው ያመጣው። እንግዲህ መጽሐፍ ቅዱስ ከውድቀት በኋላ ስለ ሰው ሲያወራ ሰው በቃ ራሱን የመሰለ ሰው እንደወለደ ነው የሚነግረን። ሰው ሲፈጠር እግዚአብሔርን መስሎ ነበር የተፈጠረው። ነገር ግን በኃጢአት ከመውደቅ በኋላ ግን ራሱን የመሰለ ሰው ነው የወለደው። ዘፍጥረት ምዕራፍ 5 ቁጥር 3 ላይ አዳም 230 ዓመት ኖረ ይልና ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው ይላል። በምሳሌው እንደ መልኩ፣ በሱ አምሳል፣ በሱ ምሳሌ። ይሄ ማለት ሰው ከውድቀት በኋላ ሰው የወለደው ሰው በሙሉ ምን የሆነ ነው? ኃጢአተኛ የሆነ ነው። በኃጢአት የተበከለ ነው። ሁለት አይነት አመለካከት አለ። ኃጢአት እየወረሰ ነው የተወለደው ይላሉ አንዳንዶቹ። አንዳንዶቹ ደግሞ ነው ኃጢአት እየወረሰ አይደለም የተወለደው፣ በኃጢአት የተበከለ ማንነት ይዞ ነው የተወለደ የሚል ሀሳብ ያነሳሉ። ግን የሚገርመው ነገር በኃጢአት የተበከለ ማንነትም ይዞ ይወለድ፣ ኃጢአትም ወርሶ ይወለድ፣ ሰው ከሞት አልዳነም። ሰው ከጥፋት አልዳነም። ከዚያ በኋላ የትኛውም የሰው ልጅ ከአዳም በመገኘቱ ብቻ ኃጢአተኛ ሆኗል። ሮሜ ምዕራፍ 5 ቁጥር 12 እስከ 14 ምን ይላል መሰለህ? ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁ ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት በአንድ ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። ተመልከት። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁ ሁሉ ኃጢአትን ስላደረጉ ይላል ሞት ለሰው ሁሉ ደረሰ። የሚገርም ነው። ኃጢአት የሰራው አንድ ሰው ነው፣ አዳም ነው። ግን አዳም የሰው ልጆች አባት ስለሆነ አዳም ኃጢአት ሲሰራ ሁሉ ሰው ከአዳም በመገኘቱ ምክንያት ምን ሆኗል? ኃጢአት አድርጓል ወይም ኃጢአተኛ ተብሏል።
ከዚህ የተነሳ ነው ሁሉ ሰው ይሞታል። ሁሉ ሰው ይሞታል። የሚገርመው ነገር ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። በአዳም መተላለፍ ምክንያት ኃጢአት ባልሰሩት ላይ እንኳን ሞት ነገሰ። እንግዲህ አዳም እዞን ነው የጠፋው። እንደዚያ ማለት ይቻላል። አዳም እዞን ነው የጠፋው። ሰው ከአዳም ስለተገኘ ከአዳም ውጭ መሆን አይችልም። ስለዚህ ማንኛውም ሰው ኃጢአተኛ ነው ሲለን መጽሐፍ ቅዱስ መሰረቱ ይሄ ነው። መሰረቱ ይሄ ነው። ለምን ከተባለ ሰው የተገኘው ከአዳም ነው። ሰው የተገኘው ከአዳም ነው። የሰው ልጆች ሁሉ አባት አዳም ነው። ስለዚህ ማንኛውም የሰው ልጅ ያንን የአዳምን ኃጢአት እየወረሰ ነው የሚሆነው፣ ወይም የተበከለውን የአዳምን ማንነት እየያዘ ነው የሚወለደው እና ከዚህ የተነሳ ሰው ሁሉ ይሞታል። ሰው ሁሉ ይሞታል። ኃላፊነት እዚህ ጋር ነው በጣም ጥንቃቄ የሚያስፈልገው። ኃላፊነት እዚህ ጋር ነው። ምክንያቱም ሰው የተሰጠውን ኃላፊነት ካልተወጣ ያ ያልተወጣው ኃላፊነት ወደ ዘር ሊተላለፍ ይችላል። ከሱ በኋላ ወዳለው generation ሊተላለፍ ይችላል። ወደ ትውልድ ሊተላለፍ ይችላል። ትውልድ በዚያ ነገር ሊጠየቅ፣ ትውልድ በዚያ ነገር ሊያዝ ይችላል እና ይህ በጣም ትልቅ ነገር ነው። ስለዚህ አምስተኛው ምንድነው? ሰው ሁሉ ኃጢአተኛ ሆነ። ሰው ሁሉ ኃጢአተኛ ሆነ። መጽሐፍ ቅዱስ በተለይ የእግዚአብሔርን ቃል ስናጠና በምድር ላይ የነበሩ ሰዎች በሙሉ ኃጢአተኛ መሆናቸውን በራሳቸው አንደበት ተናግረዋል። በራሳቸው አንደበት ኃጢአተኛ እንደሆኑ፣ ከኃጢአት ራሳቸውን ማቀብ እንዳልቻሉ፣ ከኃጢአት ራሳቸውን ማቀብ እንዳልቻሉ። ለምሳሌ ኢዮብ እኛ የምናውቀው በቤተክርስቲያናችን ጻድቅ ነው ብለን ነው የምናውቀው። ግን መጽሐፉ ስለ እሱ ሲነግረን ወይም እሱ ራሱ ሲገልጥልን ምንድን ነው የሚለው? ኃጢአተኛ ነን ነው የሚለው። ኃጢአተኛ ነን። ኢዮብ ምዕራፍ 4 ቁጥር 17 ላይ በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪ ፊት ሊነጻ ይችላልን? እነሆ በባሪያዎቹ አይታመንም፣ መላእክቱን ስንፍና ይከሳቸዋል። ይልቁንስ በጭቃ ቤት የሚኖር መሰረታቸው በትቢያ ውስጥ የሆነ ይላል። ከብል በፊት የሚጨፈለቁ እንዴት ይሆኑ? እንግዲህ ተመልከቱ፣ ሰው ሁሉ ኃጢአተኛ ሆነ። ሰዎች እዚህ ምድር ላይ ጻድቅ ለመሆን ይሞክራሉ፣ ጻድቅ ለመሆን ይጥራሉ፣ ግን አልቻሉም። ለምንድን ነው ከተባለ ኃጢአት ስለገባ። በነገራችን ላይ ይሄ ኃጢአት የሚባሉት እኛ አሁን እንደ ኃጢአት የምንቆጥራቸው ዝሙት፣ ስርቆት፣ እንደዚህ ግድያ ምናምን የዚያ ኃጢአት ውጤቶች ናቸው። የሰው ማንነት ነው የተበከለው። የሰው ውስጣዊ ማንነት ይሄ ከእግዚአብሔር ጋር ያለው ጤናማ ነገር ነው የተበላሸው። ያ ኃጢአት ያፈራው ፍሬ ነው። ይሄ አሁን በምድር ላይ የሚሆነው ነገር ያ ኃጢአት ያፈራው ፍሬ ነው። ዋናው ያ ነው። ዋናው ያ ነው። ዋናው ኃጢአት በሰው በኩል ወደ ሰው ስለገባ ከዚያ በኋላ ሰው ያንን እየያዘ ስለሚወለድ ፍሬውን ያፈራል። ፍሬውን ነው የሚያፈራው። ለምሳሌ አንድ ዛፍ ተተክሎ ሲጸድቅ ያው ፍሬውን እንደሚያፈራ ሰውም ያንን ነው የሚያደርገው። እና እዚህ ምድር ላይ የሚገለጡ ኃጢአቶች በሙሉ የዚህ ኃጢአት ውጤት ነው። የዚህ ኃጢአት ውጤት ነው። ሰው ኃጢአተኛ ስለሆነ፣ ማንነቱ ስለተበከለ፣ ውስጣዊ ነገሩ ስለተበላሸ፣ ስለቆሸሸ ያው ቆሻሻ ነገር ነው የሚያወጣው። ያ ውጤት ነው። ያ ውጤት ነው። ያንን ለማድረግ ያንን ለማስተካከል መጀመሪያ ውስጥ ያለው ነገር መጽዳት አለበት። ውስጡ መቀየር አለበት። እሱን ነው ያልቻለው ሰው። ለዚህ ነው የሚጮኸው። በቃ ሁላችን ኃጢአተኞች ነን፣ ሁላችን ኃጢአተኞች ነን። እንዴት ሰው በእግዚአብሔር ፊት ሊጸድቅ ይችላል? እንዴት ሰው በፈጣሪ ፊት ሊነጻ ይችላል? እንኳን እኛ እነሆ በባሪያዎቹ አይታመንም፣ መላእክቱ ስንፍና ይከሳቸዋል ብለው ሰማይ ድረስ በመሄድ ሰማያዊ ዓለም ላይ እንኳ የኃጢአት ችግር እንዳለ ይናገራሉ። የሚገርመው ኢዮብ እዚያው ምዕራፍ 15 ቁጥር 14 ላይ ንጹሕ ይሆን ዘንድ ሰው ምንድን ነው ይላል። ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድን ነው? እነሆ በቅዱሳን ፊት እንኳ አይታመንም፣ በቅዱሳን እንኳ አይታመንም። ሰማያት በፊቱ ንጹሐን አይደሉም። ይልቁንስ አስጸያፊና የረከሰ ኃጢአት እንደ ውሃ የሚጠጣ ሰው ምንኛ ያንስ ይላል። ንጹሕ ይሆን ዘንድ ሰው ምንድን ነው? አይችልማ፣ አይችልም። ሰማያት በፊቱ ንጹሐን አይደሉም። ሰው እንዲያውም የረከሰ ይላል፣ የረከሰ ኃጢአት እንደ ውሃ የሚጠጣ ይሄ ምንኛ ያንስ እያለ ይናገራል። እንግዲህ የኃጢአት ደመወዝ ምንድን ነው ካል የኃጢአት ደመወዝ ሞት ነው። የኃጢአት ደመወዝ ኃጢአት በቃ ጥፋት ነው ያመጣው፣ ሌላ ምንም ያመጣው ነገር የለም። ሮሜ ምዕራፍ 5 ቅድም ያየነው፣ ሮሜ ምዕራፍ 5 ቅድም ያየነው ክፍል ምን ይነግረናል ብለን ካል የኃጢአት ደሞዝ ሞት ነው ነው የሚለው። ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ነው የሚለው። ሞት ለሰው ሁሉ ደረሰ። በቃ ደሞዝ ሞት ነው፣ ውጤቱ ሞት ነው፣ ውጤቱ ጥፋት ነው። ኃጢአት ያመጣው ለሰው የሰጠው ነገር ምንድን ነው ከተባለ ሞት ነው፣ ጥፋት ነው። ለዚህ ነው የኃጢአት ደሞዝ ሞት ነው። እዚያው ሮሜ ምዕራፍ 6 ቁጥር 23 ላይ ጳውሎስ ሲናገር ምን ይላል? ቃል በቃል የኃጢአት ደሞዝ ሞት ነው ይላል። ቃል በቃል የኃጢአት ደሞዝ ሞት ነውና ይላል። ስለዚህ ኃጢአት ሞትን ነው ያመጣው። ስለዚህ ሰው ኃጢአተኛ ነው፣ ሰው ይሞታል። ኃጢአተኛ ነው፣ ሰው ይሞታል። የሚገርመው ነገር የስጋ ሞት ብቻ ቢሆን ጥሩ ነበረ። የነፍስ ሞት ጭምር ነው። የነፍስም ጥፋት ጭምር ነው። ሰው በስጋው ሞቶ በነፍሱ ሕያው ቢሆን ጥሩ ነበር። ደግሞ ከባዱም እሱ ነው። ከባዱም እሱ ነው። ምክንያቱም ሰው የማይሞት ነፍስ አለው። የማይሞት ነፍስ አለው። ሕያው ሆኖ የሚኖር ነፍስ አለው። እንደዚህ ተደርጎ ነው የተፈጠረው እና ሰው ልክ በስጋ እንደሚሞተው በነፍስም ተጠያቂነት አለበት። ምን ይላል ራእይ ማን ነው? ዕብራውያን ምዕራፍ 9 ምን ይላል? እሺ፣ ለሰው አንድ ጊዜ መሞት ቁጥር 27 ላይ ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ይላል። ሰው አንድ ጊዜ በስጋ ይሞታል። ከሱ በኋላ ምን አለ ከተባለ ፍርድ አለ፣ ፍርድ አለ። ስለዚህ ሰው በስጋ ብቻ አይደለም በነፍስም ጭምር ነው የተፈረደበት። በነፍስም ጭምር ነው የሚሞተው። እዚያ ዘፍጥረት ላይ ይህንን በበላ ቀን ሞትን ትሞታለህ የሚል ቃል እግዚአብሔር ሲናገር ሰምተነው ነበረ። ሰው ያንን እንደበላ በስጋው አልሞተም፣ ግን መንፈሱ ምንድን ነው የሆነው ከተባለ ሞተ፣ ከእግዚአብሔር ተለየ፣ ከእግዚአብሔር ተለየ። ለዚህ ነው መጽሐፍ ቅዱስ ሲናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ እያለ ይናገራል። ሰው ኃጢአተኛ ከሆነ ሙት ነው። እዚህ ዓለም ላይ ያለ ሰው ሲንቀሳቀስ እኛ የምናየው ሕያው ሰው ነው ብለን ነው የምናስበው፣ ግን የሞተ ሰው ነው። በነፍሱ የተፈረደበት ሰው ነው። በቃ እዚህ በስጋ ይንቀሳቀሳል እንጂ ልክ ስጋው እንደሚሞት ነፍሱም ትሞታለች። ለዚህ ነው ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ይላል። አንድ ጊዜ ይሞታሉ፣ ከዚያ በኋላ ምን አለባቸው? ፍርድ አለባቸው፣ ይፈረድባቸዋል። ይሄ ከባድ ነው። ምን ይላል ራእይ ምዕራፍ 20 ላይ? ራእይ ምዕራፍ 20 ይህንን ራሱ ሞት ብሎ እንትን የሚለው እንደሚናገረው ማየት መቻል አለብን። ራእይ ምዕራፍ 20 ቁጥር 11 ላይ ታላቅና ነጭ ዙፋን በእሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾቹና ታላላቆችን በዙፋኑ ፊት ቆመው አየሁ። መጻሕፍት ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባህር በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦል በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱ እንደ ሥራው መጠን ተከፈለ ይልና ቁጥር 14 ላይ ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። ሞትና ባህር በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። ስለዚህ ሁለተኛ ሞትም አለ። በመንፈስም ይሞታል፣ በነፍስም ይሞታል። በስጋ ብቻ ሳይሆን በመንፈስም በነፍስም ይሞታል። ስለዚህ መጽሐፍ ቅዱስ የሚነግረን የኃጢአት ውጤት ሞት ነው ነው የሚለው። ስለዚህ ጠቅለል ስናደርገው የዛሬውን ትምህርታችንን ሰው ከነበረበት ክብር ከነበረበት ከፍታ ወድቋል። ይሄ ውድቀት የሚባል ነገር በሰው ሕይወት ተከስቷል። ውድቀት የሰውን አጠቃላይ ነገር አዘበራርቆታል። ሰው ከታለመለት ወይም ከታሰበለት ውጭ እንዲኖር አድርጎታል። ይሄ በዓለም ላይ የምናየውን በአጠቃላይ መዘበራረቅ፣ በዓለም ላይ የምናየውን በሰው ላይ የሚከሰተውን ነገር በሙሉ ያመጣው ኃጢአት ነው እና ኃጢአት ትልቁ የሰው ልጅ ችግር ነው። መፍትሄ ኃጢአት መፍትሄ ሲያገኝ ነው የሰው ልጅ መፍትሄ የሚያገኘው። ለኃጢአቱ መፍትሄ ሲያገኝ፣ የኃጢአቱ ችግር ሲፈታ ነው የሰው ልጅ ችግሮቹ የሚፈቱት። ያለዚያ ሰው ኃጢአተኛ ስለሆነ በቃ በብዙ ችግር ውስጥ ነው የሚኖረው። በፈለገው አይነት level ሊኖር ይችላል። ሰው የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል። በተለያየ level ሰው ሊኖር ይችላል። ግን በየትኛውም ሁኔታ ቢሆን ኃጢአት የእሱን ነገር በሙሉ አዘበራርቆበታል። አዘበራርቆበታል ሰው በመሆኑ ብቻ ማለት ነው። አንዳንድ ጊዜ እኔ ኃጢአት አልሰራሁም ምናምን ሊል ይችላል ሰው። ሰው ስለሆነ ከሰው ስለተገኘ ብቻ ኃጢአተኛ ነው፣ አይተነዋል። እና የሚያገኘው ምንድን ነው ከተባለ ሞት ነው፣ ሞት ነው። በስጋም በነፍስም መሞት ነው። ለዚህ ነው መጽሐፍ በግልጽ እንደሚነግረን የኃጢአት ደመወዝ ሞት ነው ይለናል። እና እንግዲህ የዛሬውን ትምህርታችንን በዚህ ላይ እናቁምና እዚህ ጋር ጥያቄ ምናምን ካለ እቀበላለሁ። ተባረክ።